ውድ የሀገሬ ልጆች፣ እናንተ ስላላችኋለን፣ እናንተ ስላልተለያችሁን የበለጠ በረታን። በችግርም ቢሆን ተጠንቅቀን ለመስራት በመጣራችን ውስጥ መልካም የሆነ ከልብ የመነጨ እውነተኛ የተግሳጽና የድጋፍ ምላሻችሁ እውነተኛ ወዳጅነታችሁን አሳየን። ስለዚህም በሐሰት ያልተለበጠ ንጹሕ እውነት ለማቅረብ አበቃን። ስለዚህም በኢትዮጵያዊነት ፍጹም ፍቅር እናመሰግናችኋለን። ውድ አድማጭ ተመልካቾቼ፣ ቀደም ሲል በለቀቅነው ክፍል 1 ፕሮግራማችን ላይ የምዕራባውያን ሀያል አገራት ዓለምን አንድ አድርገው ለመግዛት እየተሯሯጡ ያሉ የስውሩ አጀንዳ ባለቤቶች ኢትዮጵያ ላይ በዚህ ሰዓት ትኩረት አድርገዋል። እናም በአራቱም የኢትዮጵያ ጎራባች ሀገራት መነሻቸውን አድርገው ወደ ኢትዮጵያ መሃል የሚያሻግር፣ በመጨረሻም ወደ አንድ መገናኛ ቦታ ላይ የሚያደርስ የውስጥ ለውስጥ ዋሻ መገንባት ከጀመሩ ቆይተዋል ስንል በክፍል 1 ፕሮግራማችን ላይ ይዘንላችሁ ቀርበን ነበረም። ዛሬ ደግሞ ክፍል 2ንና የመጨረሻውን ክፍል ይዘንላችሁ እንቀርባለን። ይህንን እውነት share በማድረግ ለብዙዎች እንድታደርሱ በትህትና እንጠይቃለን። Like እና subscribe ን በማድረግ ከዚህ በኋላ የሚለቀቁ በርካታ መረጃዎችን እንድትከታተሉ እንጋብዛለን። በዛሬው ፕሮግራማችን ላይ በአራቱም አቅጣጫ ስር ምሰው አንድ መገናኛ ቦታ ላይ ለመድረስ የሚያደርጉትን የውስጥ ለውስጥ ዋሻ ቁፋሮ በሚመለከት ዋናው ዓላማቸው ምንድን ነው ብለን እንደ ጥያቄ አንስተን ባለፈው ፕሮግራም ላይ ዘግተን ነበረ። የዛሬው ፕሮግራማችን ላይ ይህንን ብዙዎች የጠበቁትን መረጃ ወደ እናንተ በግልጽ እናደርሳለን። ዋነኛ ምክንያታቸው መንፈሳዊ ተልእኮና ዓላማ ነው። እግዚአብሔር አምላክ ወይም የጨለማው ኃይላት የበላይ አካል ይሉታል፣ የመጀመሪያውን ሰው አዳምን ከኢትዮጵያ አፈር፣ ከጊዮን ውሃ፣ ከአዜብ ነፋስና ከመካከለኛው ምስራቅ ማለት ነው እሳተ ገሞራ አጣምሮ ሲሰራ ግብአቶቹ የተወሰዱበት አካባቢና ሰው ተፈጥሯዊና ስነ ሕይወታዊ ትስስር የዘላለማዊነት ሕግ አለው የሚል አይነት እሳቤ አላቸው። በሌላም በኩል ምድሪቱ ለአዳምና ሔዋን እንዲሁም ለሰው ልጆች ሁሉ ከመሰጠቷ በፊት የኔፍሊምስ ወይም ከሴጣን ጋር ያመጹ መንፈሳዊ ፍጡራን መኖሪያ እንደነበረች ሴጣንና ተከታዮቹ የባለቤትነትና የይገባናል ጥያቄም ያነሳሉ። በእርግጥ ቅዱስ መጽሐፍ በዘፍጥረት ዘገባው በመጀመሪያ ኔፍሊምስ በምድር ይኖሩ እንደነበሩ ይናገራል። የጨለማው ኃይላት ኢትዮጵያን የሚፈልጉበት ሌላ ምክንያትም አላቸው። አምላክ ለዘላለማዊ ሕይወት ያጫቸው የሁለት ሀገራት ሕዝቦች ኢትዮጵያና እስራኤል እንደነበሩ ይታወቃል። እነዚህ ሁለት ሀገራት ለእግዚአብሔር የተለዩ ሕዝቦች ናቸው። ለምን እነርሱን ብቻ ብለን ስንጠይቅ መልሱ የእግዚአብሔር እይታና ምርጫ ነው የሚለው ይሆናል። ይሁን እንጂ አሁን ካለው ሁኔታ እንደምንረዳው በስያሜ ብቻ እስራኤል የሆኑ ሕዝቦች ከእግዚአብሔር መንግሥት አፈንግጠው ቁጥር አንድ የጨለማው ኃይላት የኢሉሚናቲዎች ዓላማና ተልዕኮ አራማጆች ሆነዋል። ምንም እንኳን በመውደቅና መነሳት ውስጥም ቢሆን በእግዚአብሔር አምላክ ጸንታ ያለች ሀገር ኢትዮጵያ ብቻ ናት። መላው ዓለም በመጨረሻው ኃይላት ተጽዕኖ ስር ሆነዋል። የ G8 ሀገር መሪዎች በኒውዮርክ ባካሄዱት ዝግ ስብሰባ ላይም ይሄው ርዕሰ ጉዳይ ተነስቷል። ታላቁ እስክንድር ከሚወዳቸው ጄኔራሎች ጋር የተጋጨው በኢትዮጵያ ዙሪያ ባለው አቋም ብቻ ነው። ብቻ እሱም አልተሳካለትም። ስለዚህ በጦርነትም በሰላምም ይችን ሀገር ኢትዮጵያ ማለት ነው መያዝ አስቸጋሪ እንደነበረ መሆኑን ማወቅ አለባችሁ። ዘመኑ ሲደርስ ካልሆነ በቀር ሮማውያንም በተመሳሳይ ሊይዟትም ተመኝተው ነበረ። የሚሆነው ግን አልነበረም። ያሰቡትም አልተሳካ። ሌላውን ትተን ከክርስትና በኋላ የተደረገባትን ሙከራ ብናይ እንኳን የተሳካለት ሀገር ማግኘት አንችልም። ቱርክ፣ ፖርቹጋል፣ ግብጽ፣ እንግሊዝ፣ ጣሊያን ሁሉም በቀጥታና በተዘዋዋሪ ሞክረዋል። የአንዳቸው ምኞት ግን ተግባራዊ አልሆነም። ይህ የሆነው ኃይል አጥተውና በጦር መሳሪያ ተበልጦ አልነበረም። በእውቀትና በጥበብ ኢትዮጵያውያኑ ልቀውም አይደለም። ነገር ግን እውነቱ ሌላ ስለሆነ ነው። የበላይ አካሉ እግዚአብሔር ለማለት ነው፣ በስስት በዚች ምድር ያኖረው ሚስጥር አለና ከጭፍሮቹ ያስጠብቃታል። በዚች የመጨረሻ የድል ዕለት ከበላይ አካሉ ጎን ከእግዚአብሔር ጎን የሚሰለፍ የየትኛውም አህጉርና አገር ሕዝብ አይኖርም። ሁሉም ከልዑላን ጎን ወይም ከሰይጣን ጎን ነው የሚሰለፉት። ኢትዮጵያውያኑ ብቻ የበላይ አካሉ ጭፍሮች ከሆኑ መንፈሳዊ ወታደሮች ጋር ሊሰለፉ ይችላሉ። ያን የሚያደርጉት ራሳቸው ፈልገው ሳይሆን ተዋጊዎቹ ወይም ሰማያዊ መላእክቱ ስለሚፈልጉ ነው። ማንኛውም ሰው ከየትም ይሂድ ከየት በመጨረሻ ዘመን እዚህች ሀገር ከተገኘ ፍላጎቱ እስካለው ድረስ ለነርሱ ወይም የበላይ አካል ለእግዚአብሔር መሰለፍ አይቀርም በማለት ነበር ስብሰባውን የመሩት የቫቲካኑ ጳጳስ የተናገሩት። ይህ ድምዳሜ የሰው ልጆች አእምሮ ያቀነባበረው የፈጠራ ድርሰት አይደለም። የጨለማው ኃይላት ያለሙት ባዶ የቀን ቅዠትም ሊሆን አይችልም። በመጨረሻው ዘመን ጦርነቶችን ሁሉ ለአንዴና ለመጨረሻ ጊዜ የሚያስቀረው የአርማጌዶን ጦርነት ወይም የእግዚአብሔር የቁጣ ቀን እቅድና ዝግጅት አካል ነው። ኢትዮጵያ በመጨረሻው ኃይላት ዘንድ እንኳን የምትታወቀው ራሷን ከዓለም የምታገል ሀገር እንደሆነችና በእግዚአብሔር አምላክ ጥበቃና እይታ ውስጥ ያለች ሀገር መሆኗ ነው። የመጽሐፍ ቅዱስ ምሁራንም በምጽአት ጊዜ ኢትዮጵያ መሆን አይደለም ኢትዮጵያ ውስጥ መገኘት በራሱ ብፁዕነት ነው የሚሉትን ያለ ምክንያት አልነበረም። የአምላክ ወዳጅ የነበረው ንጉሥ ዳዊትም በመንፈስ ተሞልቶ መኳንንት ከግብጽ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሲል የተነበየው በመጨረሻው ዘመን የሚሆነውን ስለተረዳም ነበረ። ኢትዮጵያውያን ግን በአምላካቸው ዘንድ የተሰጣቸውን ክብርና ያላቸውን ልዩ ስፍራ የተለየ ቢሆንም እውነታውን ሊረዱ ግን ፈጽሞ አልቻሉም። እናም ትውልዱን የማንቃት ስራ በከፍተኛ ደረጃ መሰራት ይኖርበታል። የመጨረሻው ኃይላት ኢትዮጵያን የተልኳቸው ማዕከል ማድረግ የፈለጉበት ድብቅ አጀንዳ በመጠኑም ቢሆን ገሃድ የሆነ ይመስላል። እናም የጨለማው ኃይላት በኢትዮጵያ ከርሰ ምድር ውስጥ የጦር ካምፕ ማቋቋምና ከተማ መመስረት ለምን ፈለጉ እያልን ራሳችንን እንጠይቅ። በሌላም በኩል እጃቸው የሆነባቸው የዓለማችን አድራጊ ፈጣሪ የሆኑ ኢሉሚናቲዎች በአንድም በሌላም መልኩ በልማትና በኢንቨስተርነት ሽፋን መላዋን ኢትዮጵያ በሊዝ መግዛት ሲችሉ እየቻሉም ነው። ማንን ፈርተው ነው ከኢትዮጵያ ከርሰ ምድር የዋሻ ውስጥ ከተማ ተደብቀው የሚሰሩት ብሎ መጠየቅ ጤናማ ነው። በኒውዮርኩም ሆነ በብራሰልስ በተካሄደው የመሪዎች ጉባኤ እንደተገለጸው የናይል ተፋሰስ ሀገሮች አንዳቸውም በማያውቁት ሁኔታ ከአባይ ውሃ 4% የሚሆነውን በረቀቀ የቴክኖሎጂ ጥበብና ስልት ወደ ዋሻው ከተማ እንዲገባም ተደርጓል። የኦክስጅን እጥረት እንዳይኖር የተለያዩ እጽዋቶችም ይተከላሉ ወይም ደግሞ ተተክለዋል። ለኑሮና ለሕይወት አስፈላጊ የሆነው ነገር ሁሉ በዋሻው ከተማ ይሟላልም። ከነዚህ ሁሉ ዝግጅቶች በስተጀርባ አንድ የመዳረሻ ግብ መኖሩን እውን ነው። ዲያብሎስና የጨለማው ኃይላት የተቀጠሩበት ቀን የመጨረሻው መጨረሻም ተቃርቧል። ይህንን ደግሞ ሰይጣንም ሆነ ተከታዮቹ በሚገባ ያውቁታል። አንድ ትልቅ አደጋ በአስገራሚ ፍጥነት እየከነፈ ሲመጣ በዝምታ የሚጠብቁም አይደሉም። ምክንያቱም ለዘመናት ሲዘጋጁ በዝምታ የሚጠብቁ አይደሉም። ምክንያቱም ለዘመናት ሲዘጋጁበት የኖሩ የአመጽ ኃይሎች ናቸውና። በሰማያዊ ስፍራ ከቅዱሳን መናፍስት ጋር ተዋግተው የተሸነፉት አይነት ሽንፈት እንዲደገምባቸው አይሹም። ጦርነቱ የአርማጌዶን ጦርነት ነው። ጦርነቱ በርካታ ጦርነቶች እንዳስተናገደ በሚነገርለት በመካከለኛው ምስራቅ በሜጌዶን ተራራ ላይ የሚካሄድም ጦርነት ይሆናል። የአርማጌዶን ጦርነት ሰዎች ከሰዎች፣ ቅዱሳን መናፍስትም ከርኩሳን መናፍስት ጋር ለአንዴና ለመጨረሻ ጊዜ የሚያደርጉት ጦርነት ነው። ምድራዊ መንግስታት ሰራዊታቸውን በአርማጌዶን አስከትለው በኒውክለር አረር ይጨፋጨፋሉ። ያ ሆነ ማለት ደግሞ ምድርን ሕይወት አልባ ያደርጋታል። የሰው ልጅም ዘርም ላይቀጥል ነው። ስለዚህ አሁን ዓለማችን እየዘወሩ ያሉት ኢሉሚናቲና ሹማምንቶቻቸው ጦርነቱ ከመጀመሩ በፊት ወዳዘጋጁት ወደ አዲስ አበባው የዋሻ ከተማቸው ይገባሉ። ያውም የእግዚአብሔር አምላክ ልዩ ጥበቃና ክትትል ከሚደረግላት ከኢትዮጵያ ከርሰ ምድር መሃል የኢሉሚናቲ ምርጦች ከዋሻው ከተማቸው ሳይወጡ በርገራቸውን እየገመጡ፣ ውስኪ እየተጎነጩና ሻምፓኝ እየተራጩ ከተመረጡ ቆነጃጅቶች ጋር በወሲባዊ ተራክቦ ይደሰታሉ። ከዚሁ ተጓዳኝም እጅግ በረቀቁ የመገናኛ መሳሪያዎች እየታገዙ ጦርነቱን ይመራሉ፣ ይዋጋሉ፣ ይጫረሳሉ። በቃ የጨለማው ኃይላት የጨለማ አስተሳሰብ እንዲህ ነው። በኢትዮጵያ የምድር ማህፀን ተደብቀው በዚህ መልኩ በእግዚአብሔር የቁጣ ቀን ከሚወርደው መዓት ራሳቸውን ብቻ ማዳን። የአምላክ ቃል ግን በትንቢተ አሞጽ እንዲህ ይላል፣ ጌታ በመሠዊያው አጠገብ ቆሞ አየሁት፣ እርሱም አለ፣ መድረኮቹ ይናወጡ ዘንድ ጉልላቶቹን ምታ፣ በራሳቸውም ሁሉ ላይ ሰባብራቸው። እኔም ከእነርሱ የቀሩትን በሰይፍ እገላለሁ። የሚሸሽ አያመልጥም፣ የሚያመልጥም አይድን። ወደ ሲኦል ቢወርዱ እጄ ከዚያ ታወጣቸዋለች፣ ወደ ሰማይም ቢመጡ ከዚያ አወርዳቸዋለሁ። በቀርሜሎስ ራስ ውስጥ ቢሸሸጉ እንኳን ፈልጌ ከዚያ አወጣቸዋለሁ ይላል ትንቢተ አሞጽ ምዕራፍ 9 ከቁጥር 1 እስከ 3። ታዲያ አድማጭ ተመልካቾቼ፣ ኢሉሚናቲዎች በአንድም በሌላም መልኩ የእነርሱ ያልሆነውን ሕዝብ ማጥፋት አይነተኛ ዓላማቸው ነው። በወሊድ መቆጣጠሪያ፣ በኮንዶም፣ በውርጃ፣ በኤድስና ተዛማች ደዌ፣ በሌዝቢያኒዝምና በሆሞሴክሹዋሊዝም ተግዳሮት ከምድር ማጥፋት ያልቻሉትን የሰው ልጅ በአርማጌዶን ጦርነት ካስወገዱ በኋላ እነርሱ ብቻ ዘላለማዊ ሕይወትን አግኝተው መኖር ይፈልጋሉ። ይሁን እንጂ እነርሱ እንደሚያስቡት የሚሆን ፈጽሞ አይደለም። ውድ አድማጭ ተመልካቾቼ፣ አንዳንድ ከጨመርናቸው ጽሑፎች ውጪ የዚህ ጽሑፍ ሙሉ ጸሐፊ አማኑኤል አማን ሲሆን የኃያላኑ ሴራ በኢትዮጵያ የሚል መጽሐፍ ጥቅምት 2010 ዓመተ ምህረት ላይ ከለቀቀው ላይ ወደ እናንተ ያቀረብነው ነው። ስለዚህ ይህንን ድብቅ ሴራ ለብዙዎች አድርሱ። ቀድመው ቢነቁም እኛ ግን ቀድመን እንደርሳለንና አሁኑኑ ለኢትዮጵያ እንንቃ። ተመሳሳይ የኃያላኑን ሴራ የሚያወጣ ድብቅ መረጃዎችን በተከታታይነት ስንሰራ እንደቆየን ውድ አድማጭ ተመልካቾቼ፣ ቤተሰቦቼ ታውቃላችሁ። ስለዚህ ከዚህም በኋላ የሚቀጥለውን ፕሮግራም ለመከታተል like እና subscribe ያድርጉ። ከሁሉም በላይ share በማድረግ ለብዙዎች ያደርሱ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር።